አሜን። እንደምን አረፈዳችሁ? እንደምን ቆያችሁ? በቅዱስ ቤቱ ስለሰበሰበን ስለጠራን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምናልባት በጣም አንገብጋቢ ጉዳይ ከሌላችሁ በስተቀር፣ አስቸኳይ ጉዳይ ከሌላችሁ በስተቀር በሰላም ግቡ ሳይባል መውጣት ታውቃላችሁ፣ በአንዳንድ ትልልቅ መስሪያ ቤቶች፣ የግልም ድርጅቶች አንዳንድ ስፍራ ላይ ባንዲራ እየወረደ ሳለ ሰው እንዳይንቀሳቀስ መዝሙሩ ተዘምሮ ባንዲራው ወርዶ ካለቀ በኋላ ሰው እንቅስቃሴውን ወይ ወደ እንደፈለገው ይሄዳል። እኛ ደግሞ እዚህ ስጋው ደሙ ተፈትቶ ወንጌል ተሰጥቶ ሕዝቡ እቱ በሰላም በሰላም ግቡ ሳይባል የሚንቀሳቀስ ካለ ምናልባት ዓለማውያን ሰዎች ለባንዲራ የሚሰጡትን ክብር እኛ ለቤተ ክርስቲያናችን አልሰጠንም ማለት ነው። ይህንን የምንለው በጣም አስቸኳይ አስቸኳይ ነገር ለሌላቸው ሰዎች ነው። ሌላው ምናልባት እንደ ወደ ትምህርቱ፣ ትምህርት እንዳልኳችሁ ብዙ ለማስተማር ጊዜው አይፈቅድም፣ ለማስተማርም ዝግጁ አልሆንኩም። ነገር ግን ያየሁትን ነገር ለመናገር ያህል ክርስቲያኖች ለምሳሌ ብዙ አቁራቢዎች ልጆቻቸውን ካቆረቡ በኋላ ሹልክ ሹልክ እያሉ እየወጡ ነበር አይቻለሁ። በጣም የሚገርም ነው። ክርስቲያኖች አሁን እኛ ወንጌል እንድትማሩ እኛን እንድታደምጡ ብለን ለማስገደድ ብቻ እንዳይመስላችሁ አትውጡ የምንለው የተሳሳተ በጣም የተሳሳተ ነገር ግንዛቤ ስላለ ነው። አባቶቻችን ምን ይላሉ? ከግንድ ይበልጣል ልማድ ይላሉ። በጣም የሚከብደው ነገር ግንድ አይደለም። ግንድ ብንሸከም ከግንዱ የበለጠ ሊከብድ የሚችል ልማድ ነው። እና ምናልባት ይመስለኛል ሕፃናት ወይም ደግሞ ሰዎች ከቆረቡ በኋላ እዚህ ቤተ ክርስቲያን ውስጥ መቀመጥ የለባቸውም ብሎ ያስተማራቸው የነገራቸው ማን እንደሆነ ከየት እንደተማሩት እኔ አላቅም። በየትኛውም መጽሐፍ አልተጻፈም። አስቆርባችሁ ሮጣችሁ የሄዳችሁ ብሉ የሚል የት ምን መጽሐፍ ቅዱስ ላይ ነው ያለ? ምናልባት ባዶ ሆድ መሆን አይገባም የሚል ነገር ካለ እሱ ባዶ ሆድ የመሆን ጉዳይ በቤተ ክርስቲያን መጻሕፍት የለም። ከቆረበ በኋላ ሰው ወዲያውኑ ቶሎ ይብላ የሚል የለም። እናቶች፣ አባቶች፣ አቁራቢ ቤተሰቦች ከየት እንዳመጡት እኔ እንጃ። አብዛኞቹ የወጡት እየሰሙኝ አይደለም። ሌላ ጊዜ እናንተም ቤተሰብ ሕፃናትን ስታትቆርቡ የተሳሳተ ልማዳችሁን እንድትተዉ ብዬ ነው ይሄን የምናገረው። ሰዎቹ ከቆረቡ በኋላ ማየ መቁረር የሚባል ጠበል አለ። ከቅዳሴ በኋላ የሚሰጥ ጠበል ማለት ነው። ማየ መቁረር ይባላል። ማየ መቁረር ምን አልኳችሁ? ማየ መቁረር ይባላል። ማውረጃ ማለት ነው። ከመ ይንጥብ እምአፍ፣ ከአፋችን ስጋው ደሙ በምራቅ መልክ ስንናገር ወይም በሌላ መልክ እንዳይወጣብን ማውረጃ ማወራረጃ ማለት ነው። የአፋችንን ንጽህና መጠበቂያ ማለት ነው። የቅዳሴ ጠበል ለቆራቢዎች የሚሰጠው ተረጋግተው እንዲቀመጡ ማረጋጊያ ነው። ወንጌል እስኪሰበክ እትዉ በሰላም እስኪባል ታምር እስኪደመጥ በስነ ስርዓት እንዲቆዩ ተብሎ ነው። ያው በጎ ነውና ተው አንላችሁም። የቅዳሴ ጠበል የተዘጋጀው ለቆራቢዎች ብቻ ነው። የቅዳሴ ጠበል የተዘጋጀው ለማን ብቻ ነበር አልኳችሁ? አቤት። አሁን ይህንን ጠበል ከጠጡ በኋላ ተረጋግተው መማር ነበረባቸው። አለመታደል ሆኖ ጠበሉን ይወስዳሉ፣ ይጠጣሉ። ተቀምጠው ግን መረጋጋትና መማር አልቻሉም። ያሳዝናል። ይሄ ኦርቶዶክሳዊ ትምህርት አይደለም፣ ልማድ ነው። ስጋው ደሙ ትንሽ በባዶ ሆዳችን ላይ ቢቆይስ ምን ችግር አለው? ሄዶ ፍርፍርና ፓስታ ለመጫን ከመቸኮል ምን አለ ትንሽ እንኳን በደምና በስጋችን ቢቆይ ምን ችግር አለበት? ክርስቲያኖች፣ ለማንኛውም እኛ ሃይማኖታችንን እንወደዋለን እንጂ ሃይማኖታችንን ገና አላወቅነውም። የምንወደው ግን የማናውቀው ሃይማኖት ነው ይዘን የምንኖረው። እናሳዝናለን ክርስቲያኖች። ስርዓት ባላት ቤተ ክርስቲያን በልማድ ነው የምንኖረው። ገና ገና ብዙ ነገር ይቀረናል። ለማንኛውም በመጽሐፍ የሌለ የቁርባን ስርዓት አታምጡ ክርስቲያኖች። እዚህ ሐዋሳ ብቻ አይደለም፣ በብዙ ቦታ የምናየው ስህተት ነው እና ይሄ ልማድ ተጭኖን ይኖራል።
አምላካችን እግዚአብሔር ለሁላችን ማስተዋሉን ይስጠን። ምናልባት ከቆምኩ ዘንዳ እንግዲህ ወንጌሉን አልነካም። የተነበበውን ወንጌል በማታው መርሃ ግብር እግዚአብሔር እንደፈቀደ ወይ መልክዓ ሥላሴ መምህር ጳውሎስ ወይ ደግሞ በእኔ እንማማረው ይሆናል። ግን እሱን አሁን አላስተምርም። ምስባኳን ብቻ ተናግሬ በጣም በትንሹ ትምህርቱን እቋጨዋለሁ። የዳዊት መዝሙር፣ መዝሙር 107፣ በአማርኛው 107 ቁጥር 16 ላይ የናሱን ደጆች ሰብሯልና የብረቱን መወርወሪያ ቆርጧልና ስለ አመፃቸው ሰነፉ፣ ስለ ኃጢአታቸውም ተቸገሩ የሚል ቃል አለ እና ይሄ በምስባኩ የሰማነው፣ በዜማ ዲያቆኑ ያሰማን ምስባክ መዝሙር 107 ቁጥር 16 ላይ እስመ ሰበረ ኆኃተ ብርት፣ የናሱን ደጆች ሰብሯልና፣ ወቀጥቀጠ መናስግተ ዘሐጺን፣ የብረቱንም መወርወሪያዎች ቆርጧልና የሚል ቃል ተጠቅሞ ወይም ደግሞ ከዳዊት ወስዶ ነው የተዜመልን። እና ምንድን ነው ይሄ ቃል ባጭሩ? ይሄ ስለተሰበረ ደጅ የሚናገር ነው። ሰባራው ደጅ ምንድን ነው? የተቆራረጠው መቆለፊያስ ምንድን ነው ብለን ስንጠይቅ መቼም ትርጓሜያችን ወደ ብዙ ነገር ይወስደናል። ወደ ታሪክ አልወስዳችሁም፣ ወደ ትርጓሜው ብቻ ልውሰዳችሁ። የናስ ደጆች የተባሉ ፍትወታት፣ እኩያት፣ ኃጣው የሚባሉ አሉ። በአዳም በሔዋን በደል ምክንያት ወደኛ የደረሱ መርገም ማለት ነው። ኃጢአት አይደለም፣ መርገም፣ የኃጢአት ውጤት ወደኛ ደርሷል። ክርስቶስ አምላካችን እስመ ሰበረ ኆኃተ ብርት፣ የብረት ወይም ደግሞ የነሐስ ደጆችን ሰባበረ አለ። መርገምን፣ የኃጢአትን ፍዳ ውጤት አጠፋልን ማለት ነው። ቀጥሎም የብረት መወርወሪያውን ቆራረጠ አለ። የተቆረጠው የብረት መወርወሪያ ይሄ ደግሞ ሞት ነው። ሁለት ነገሮችን አጥፍቶልናል ክርስቶስ። የሞት ደጆች፣ ፍትወታት፣ እኩያት፣ ኃጣው ማለት ክፉ ምኞት፣ ክፉ ምኞት፣ ክፉ ሕሊና፣ ሰውን ከእግዚአብሔር የሚለይ፣ እግዚአብሔርን ከሰው የሚያርቅ ስጋዊ ክፉ ሐሳብ፣ እነዚህን ነገሮች በበደል ምክንያት የወረስናቸውን 5500 ዘመን ጽድቃችንን የመርገም ጨርቅ ያደረጉትን ነገሮች በሙሉ ክርስቶስ አምላካችን ሰበረልን። እስመ ሰበረ ኆኃተ ብርት ማለት እሱ ነው። ሁለተኛው የብረት መወርወሪያ የተባለ ደግሞ ሞት ነው። ሞትንም በሞቱ አጠፋልን። ትላንት የጀመርኩትን ምናልባት መምህር ጳውሎስ የዘንዶ ታሪክ እንዴት ታሳድራለህ ሲለኝ ነበር። ያው ያደረ የዘንዶ ታሪክ አለ፣ እሱን ልንገራችሁ። ቋንጣ ነው። እሱን ተርኬላችሁ ትምህርቱን ልቋጭ። የሞት መውጊያዎች እንዴት እንደተሰበሩ፣ የነሐስ ደጆች እንዴት እንደተሰባበሩ የሚተርክልን እሱ ነው። መጽሐፉ የሚገኘው ወይም ደግሞ ቃሉ የሚገኘው በትንቢተ ዳንኤል ምዕራፍ 14 ነው። ምናልባት የተለመደው መጽሐፍ ቅዱስ ትንቢተ ዳንኤል ምዕራፍ 12 ነው። ይሄ በተለምዶ ተረፈ ዳንኤል ይባላል። 14 ወይም ደግሞ 13ኛ ምዕራፍ ማለት ነው። ተረፈ ዳንኤል። ምናልባት በጣም እየተጠራጠርኩ ስለሆነ መስማታችሁን እስኪ ልጠይቃችሁ። ምን መጽሐፍ አልኳችሁ? ተረፈ ዳንኤል ይባላል። አንዲት ቁም ነገር ልንገራችሁ። አሁን እኛ ኦርቶዶክሳዊት ቤተ ክርስቲያን ውስጥ ያለን መምህራን፣ ሰባክያን ተረፈ ዳንኤል ስንል እዩት፣ እነዚህ ኦርቶዶክሶች ከመጽሐፍ ቅዱስ የሌለ መጽሐፍ ቅዱስ ነው ብለው እያስተማሩ ሕዝቡን ይቀልዱበታል ብለው ሊያሾፉብን ይችላሉ። ግን እስኪ ተረፈ ዳንኤል ምን እንደሆነ ባጭሩ፣ በጣም ባጭሩ ልንገራችሁ። ተመሳሳይ አጭር ታሪክ ነግሬ በዚህ በመጽሐፈ ነገሥት አንደኛ ነገሥት ምዕራፍ 14 ቁጥር 29 ላይ ስለ ሮብዓም ተጽፏል። አንደኛ ነገሥት ምዕራፍ 14 ቁጥር 29 ላይ ስለ ሮብዓም የሰሎሞን ልጅ የዳዊት የልጅ ልጅ ስለ ሮብዓም እንዲህ ተጽፏል። የቀረውም የሮብዓም ነገር ያደረገውም ነገር ሁሉ በይሁዳ ነገሥታት ታሪክ የተጻፈ አይደለምን? የቀረው የሮብዓም ታሪክ በይሁዳ ነገሥታት ታሪክ ተጽፏል ይላል። ይህንን የሚለን ይህንን መጽሐፍ የጻፈልን ነቢዩ ኤርምያስ ነው። የራሱን የትንቢት መጽሐፍ ከመጻፉ ጎን ለጎን ይህንን መጽሐፍ የጻፈ እሱ ነው እና ስለ ሮብዓም ከተናገረ በኋላ የቀረው የሮብዓም ታሪክ በይሁዳ ነገስታት ታሪክ ተጽፏል ይላል። የቀረው የሮብዓም ታሪክ ምን ያለው የሮብዓም ታሪክ ክርስቲያኖች የቀረው አያችሁት? በመጽሐፍ ቅዱስ ያልተጻፈ የቀረ በሌላ መጽሐፍ የሚገኝ ግን ደግሞ የመጽሐፍ ቅዱስ ክፍል የሆነ ሌላ መጽሐፍ አለ እና የሮብዓም ታሪክ በሌላ ታሪክ ተጽፏል ይላል። አያችሁ፣ መጽሐፍ ቅዱስ ራሱ ሌላ መጽሐፍ እንዳለ ይናገራል። መጽሐፍ ቅዱስ እኔ ብቻ ነኝ ብቸኛው መጽሐፍ አይልም። ራሱ መጽሐፍ ቅዱስ ሌላ መጽሐፍ እንዳለ፣ ሌላ የታሪክ መጽሐፍ እንዳለ ይናገራል። እኛ ስንናገረው የተሳሳትን፣ መጽሐፍ ቅዱስ ሲናገረው ደግሞ እውነት የሚሆን ብቻ ነገር የለም። አያችሁ፣ ቤተ ክርስቲያናችን ተረፈ ኤርምያስ ብላ የምትናገረውም ልክ እንደዚህ ነው። በነቢዩ በዳንኤል መደበኛ የመጽሐፍ ቅዱስ ታሪክ ላይ የማናገኘው ነገር ግን በተረፈ ከመደበኛው ጋራ አብሮ ሳይጻፍ የቀረ በዚያ የተጻፈ የመጽሐፍ ቅዱስ ክፍል አለ። እሱ ምን ይተርካል መሰላችሁ? ንጉሱ ቂሮስ ይባላል። ንጉሱ ማን ይባላል አልኳችሁ? ዘንዶ ያመልኩ ነበረ የባቢሎን ሰዎች። ዳንኤል ስደተኛ ሆኖ በሄደበት ሀገር ዘንዶ ይመለክ ነበር ባቢሎናውያን። ቂሮስን እግዚአብሔር ነቢዩ ዳንኤል እንዲህ አለው፣ እኔ አንተ ለምትሰግድለት ዘንዶና የብረት ምስል አልሰግድም። እኔን የፈጠረ አንተን የፈጠረ ሰማይና ምድርን የሰራ ኋላም ካለመኖር ወደ መኖር፣ መጀመሪያ ከአለመኖር ወደ መኖር ያመጣቸው፣ በኋላም ይሄንን ሰማይና ምድር እኔንም አንተንም ከመኖር ወደ አለመኖር የሚወስደን አምላክ አለ፣ እሱን አመልካለሁ አለው። እንዴ ዘንዶውንማ በግድ ታመልካለህ? ኃይለኛ እኮ ነው፣ በጣምም ተአምረኛ እኮ ነው ይሄ ዘንዶ፣ ቀላል እንዳይመስልህ አለው። ግድ የለም አለና የሚገርማችሁ በዚህ በመጽሐፍ ላይ የተጻፈው አስደናቂ ነገር ምን ይላል መሰላችሁ? ትንቢተ ዳንኤል ምዕራፍ 13፣ እንግዲህ በመደበኛው መጽሐፍ ያልሆነ ተረፈ ዳንኤል ማለት ነው። በዚያ ላይ ምን ይላል መሰላችሁ? አብሃኒ ከመ እቅትሎ ዘእንበለ መጥባሕት ወበትር። ንጉሥ ሆይ ይሄንን ዘንዶ ያለ አንዳች ስለት ያለ አንዳች ዱላ ዘንዶውን እንድገለው ፍቀድልኝ አለ። ምስጢሩ ያለው እዚህ ላይ ነው። እንግዲህ የነሐሱ ደጆች ተሰበሩ ስንል፣ የሞት መወርወሪያ ተሰባበረ ስንል ምስጢሩ እዚህ ጋር ነው። ዘንዶውን ልገለው እፈልጋለሁ፣ አንተ የምታመልከውን ተራ ዘንዶ ነው፣ እኔን ሊያጠፋኝ አይችልም የባቢሎን ዘንዶ ያንተ አምላክ። ስለዚህ ይህንን ዘንዶ ያለ በትር በባዶ እጄ ያለ ዱላ ያለ ሰይፍ ያለ ስለት አጠፋው ዘንድ ስልጣን ስጠኝና እኔ የምታመልከውን ዘንዶ ገድዬ ላሳይህ፣ ተራ ፍጡር እንደሆነ ላሳይህ አለው። ያለ ዱላ ያለ አንዳች ስለት በባዶ እጅ ገለዋለሁ አለ። እስኪ ሞክርና አሳየኝ። ይህን ዘንዶ አንተ በባዶ እጅ ከገደልከው እውነትም ያንተ አምላክ እውነተኛ አምላክ ነው አለው ንጉሱ ቂሮስ ነቢዩ ዳንኤልን። እሺ አለ። ሰም አመጣ። እንደገናም ደግሞ ሌላ የማር አይነት አመጣ። ይህንን በሰም በማር በልዩ ልዩ ነገር የተለወሰ ምግብ አለሰለሰና ባቢሎናውያን ለብዙ ዘመን ሲያመልኩት ለነበረ ዘንዶ ምግብ ነው ብሎ አቀረበለት። ነቢዩ ዳንኤል የሰጠውን ምግብ ዘንዶ በዋጠ ጊዜ እንዲህ የሚል ቃል አለ። ተሰጥቀ እማእከሉ። ያንን ዳንኤል የሰጠውን ምግብ ያ ዘንዶ በዋጠ በበላ ጊዜ ዘንዶ ለሁለት ተሰነጠቀ አለ። ዘንዶ ለሁለት ተሰነጠቀ። ዘንዶ ለሁለት ምን አለ? ዳንኤል የሰጠውን ምግብ ምን ባለ ጊዜ፣ ምግቡን በዋጠ ጊዜ ምግቡን መቋቋም አልቻለም። ለሱ ጥርስ የሚሆን አይደለም፣ ለሱም ጨጓራ ለሱም ሆድ የሚሆን አይደለም ያ ምግብ። ስለዚህ ያ መዋጥ መሰልቀጥ መብላት የለመደ ዘንዶ አሁን ዳንኤል የሰጠው ጣፋጭ የሚመስል ግን መራራ ምግብ የዘንዶውን ጥርሶች ሰባበረ፣ የዘንዶውን ሆድ ረበሸውና ዘንዶ መሰንጠቅ ብቻ አይደለም የበላውን ምግብ ተፋው፣ አስመለሰው። ይህንን ቅዱስ ዮሐንስ አፈወርቅ ተረጎመው። ምናልባት ትላንትና የነገርኳችሁ እሱ ነው። ሃይማኖተ አበው የሚባል በአማርኛና በግዕዝ የተጻፈ አለ እና የብዙ ሊቃውንት ከ60 በላይ የሆኑ ሊቃውንት አሉ። ከ60ዎቹ አንዱ ዮሐንስ አፈወርቅ ነው። ምን አለ? ወበከመ ከይሲ ዘኮነ ያመልክዎ ሰብአ ባቢሎን፣ ባቢሎናውያን የሚያመልኩት ዘንዶ እንደሆነው ሞት እንደዚሁ ሆነ አለ። የባቢሎን ዘንዶ ያን ዳንኤል የሰጠውን ምግብ በዋጠ ጊዜ ምግቡን ጣፍጦት አጣጥሞት ደስ ብሎት ሊመገበው እንዳልቻለ፣ ቢውጠውም ቅሉ በሆዱ እንዳልዋለ፣ ምግቡ እንዳስመለሰው፣ ራሱን የዋጠውን ዘንዶውን ለሁለት እንደሰነጠቀው ሁሉ ምግቡ ከማሁ ተሰጥቀ ሞት ሶበ ውህጠ ሥጋሁ ለእግዚእነ ክርስቶስ። እንደዚህም ሁሉ የጌታችን የኢየሱስ ክርስቶስን ሥጋ መቃብር በዋጠ ጊዜ፣ ሞት በቀረበው ጊዜ፣ ሞት መቃብር በዘንዶ አምሳል የጌታችን የኢየሱስ ክርስቶስን ሥጋ መብላት፣ ማድቀቅ፣ አፈር ትቢያ ማድረግ፣ ውጦ ማስቀረት አልተቻለውም። ተሰጥቀ እማእከሉ፣ መቃብር ሞት ለሁለት ተሰነጠቀ፣ የነፍስ ሞት ጠፋ። ስለዚህ ያ የባቢሎን ዘንዶ የዋጠውን እንደተፋ ሁሉ፣ ለሆዱ እንዳልተስማማው ሳይስማማ በመቅረቱ መልሶ እንደተፋው ሁሉ፣ ጌታችን ኢየሱስ ክርስቶስም መቃብር ላይ በተቀበረ ጊዜ አዳማዊ ሥጋ መስሎት ሞት ተደሰተ፣ መቃብር ደስ አለው። ነገር ግን 3 መዓልት 3 ሌሊት ብቻ ቆየና በሦስተኛው ቀን በሦስተኛው ሌሊት መቃብር ከዚህ በላይ ማቆየት ስላልቻለ፣ የጌታችን የኢየሱስ ክርስቶስን ውጦ፣ ስጋውን ውጦ ከዚህ በላይ ማኖር ስላልቻለ መቃብር የክርስቶስን ስጋ ተፋው። ማለት በስልጣኑ ክርስቶስ ተነሳ፣ የሞትን መውጊያ ሰበረ። እስመ ሰበረ ኆኃተ ብርት የምንለው ይሄን ነው። የሞትን መንጋጋውን ሰበረው። ይገርማችኋል። ለኛ በእኛ ቤተ መቅደስ ክርስቶስ የሕይወት እንጀራ ነው። እኔ የሕይወት እንጀራ ነኝ ብሏል። የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ እኔ የሕይወት እንጀራ ነኝ። እስኪ አብራችሁ በሉ፣ እኔ በሉ የሕይወት እንጀራ ነኝ። የምን እንጀራ? የሕይወት እንጀራ ነኝ አለ። የሕይወት እንጀራ ስለሆነ እንበላዋለን፣ እንቆርበዋለን። የሕይወት መጠጥ ስለሆነ እንጠጣዋለን። ግን ደግሞ ቅዱስ ጳውሎስ የሚናገረው ሌላ፣ ክርስቶስ እስራኤል 40 ዘመን ወይም ለ40 ዘመናት ያህል ሳያቋርጡ የጠጡበት አለትም ኢየሱስ ክርስቶስ ነበረ። አለትም ነው፣ የሕይወት እንጀራም ነው። አለት ክርስቶስ አለት የሚሆነው ለሞት ነው፣ ለአጋንንት ነው፣ ላላመኑት ነው። አለት ዘንዶ የተባለ መቃብር፣ ዘንዶ የተባለ ሞት ይህንን አለት የሆነውን የክርስቶስን ስጋ መብላት አልቻለም። ድንጋዩን መብላት አልቻለም። ስለዚህ ድንጋዩ ጣፋጭ ምግብ መስሎት በዋጠው ጊዜ፣ መቃብር በዋጠው ጊዜ፣ ይሄ ድንጋይ የተባለ የክርስቶስ አካል፣ ሕያው ድንጋይ የሆነው የክርስቶስ ስጋ የሞትንም ጥርስ አረገፈው፣ የሞትን መንጋጋ አወለቀውና እንዲህ ተብሎ ተዘመረ። እስመ ሰበረ ኆኃተ ብርት፣ የናሱን ደጆች ሰባበረ። ወቀጥቀጠ መናስግተ ዘሐጺን፣ ደግሞም የብረት መቆለፊያዎችን የብረት በሮችን ቀጠቀጠ፣ አጠፋ፣ ሰባበረ እያለ ዳዊት ዘመረለት። ሞትን በሞቱ የገደለልን፣ መቃብር ይዘው ዘንድ ያልቻለ ዘንዶ የተባለው ሞት፣ ዘንዶ የተባለው መቃብር ብዙ ሰዎችን ውጦ፣ ብዙ ሰዎችን ሰልቅጦ፣ ብዙ ሰዎችን አጥፍቶ ሲኖር ባልተለመደ መልክ የሚዋጥ የሚበላ ጣፋጭ ስጋ ይዞ ለሞት ያልተመቸ ለእኛ ሕይወትን የሰጠ መድኃኔ ዓለም ክርስቶስ ስለማይነገር ቸርነቱ ክብር ምስጋና ለስሙ ይሁንልን። መቼም ዛሬ እንግዲህ ፋሲካ ብለን የምናከብረው ሞት የተገደለበትን ጊዜ ነው። የሞት መንጋጋ ወልቋል። ዛሬ ክርስቲያኖች ሲሞቱ ለመታደስ እንጂ ፈርሶ በስብሶ ለመቅረት አይደለም። ታውቃላችሁ፣ ትላንት የጀመርነው ትምህርት ላይ ገበሬው ምናልባት የዘራው ዘር አዲስ ሆኖ 160 30 ያለው ቅንጣት ሆኖ የሚነሳው የተዘራው ዘር በመሬት ከፈረሰ ከበሰበሰ ነው። ያልፈረሰ ያልበሰበሰ ዘር አዲስ አካል ይዞ አይነሳም። ዛሬ እኛ የምንሞተው አዲስ አካል ይዞ ለመነሳት ነው። ዛሬ እኛ የምንቀበረው አዲስ አካል ይዞ ለመነሳት ነው። እስኪ አብራችሁ ይበሉ። ምናልባት አላረዝምም ብዬ አርዝሜ ከሆነ ጆሮአችሁ ሌላ ቦታ ነው የሚሆነው። እኛ የምንሞተው በሉ እስኪ አዲስ አካል ይዞ ለመነሳት እንጂ ፈርሶ በስብሶ ለመቅረት አይደለም። የሞት መንጋጋ ተሰብሯል። የሞት ኃይል ተሽሯል። ክብር ምስጋና ለዚህ ጌታ ለዚህ አምላክ ይሁንልን። እንዲህ ከሆነ ክርስቲያኖች፣ እንዲህ ከሆነ የመጨረሻ ጥያቄ ጠይቂያችሁ ልጨርስ። ሰው አሜሪካ ሲሄድ ታለቅሳላችሁ ወይስ ትደሰታላችሁ? እናለቅሳለን። ምነው እኔ ሶማሌ እኮ አላልኩም። እዚህ ሶማሊያ ምንድን ነው የሚባለው? ምናልባት አልሸባብ የሚያስቸግረውን ሀገር አላልኩም። አሜሪካ ሲሄድ በደስታ ወይስ በሀዘን የምንሸኝ ሰው? እሺ፣ ዲቪ ሲደርሰው ሰው ቪዛ ሲያገኝ እንደሰታለን ወይስ እናለቅሳለን? ክርስቲያኖች፣ አቤት፣ ብዙ ሰው የሀብታም ሀገሮችን ቪዛ ሲያገኝ በደስታ ቪዛ ሰጡኝ እኮ እልል እያለ ነው የሚወጣ። ብዙ ጊዜ ኤምባሲዎች እልል እያሉ የሚወጡ አሉ። ሲከለከሉ ደግሞ እያለቀሱ የሚወጡ አሉ። የሀብታም ሀገር ቪዛ አጣው ብሎ ማለት ነው ሰው። ምናልባት ኗሪ ሆኖ እንኳን ቢሄድ ይሄ ሰው እዚያም ሀገር ሄዶ ምናልባት ጥቁር ከሆነ ኃይለኛ ዘረኞች ያጋጥሙትና አንተ ጥቁር፣ አንተ ባሪያ እያሉ በጥቁረቱ ሲቀልዱበትና ሲያሾፉበት ሊኖሩ ይችላሉ። ይሄ ብቻም አይደለም። ወንጀል ከሰራ እልል ብሎ ከሄደበት ሀገር deport ይደረግና እያለቀሰም ሊመለስ ይችላል። ከገባ በኋላ መውጣት አለ። የስነ ልቡና ጫናም አለ በብዙ መንገድ። አያችሁ፣ ሰው ሲሞትስ ደስ ይለናል ወይስ እናዝናለን? ምን አላችሁ? ሰው ሲሞት፣ ስጋውን ደሙን የተቀበለ ንስሐ የገባ ሰው ሲሞት ወደ እግዚአብሔር መንግስት ነው የሚሄደው ወይስ ወደ ዲያብሎስ መንግስት? አቤት፣ ወደ እግዚአብሔር መንግስት ነው አይደለ? ታዲያ የሀብታም ሀገር ቪዛ አግኝቶ ሰው ሲሄድ እልል ብለን እየሸኘን፣ ሰው ወደ ፈጠረውና ወደ እግዚአብሔር ሲሄድ ያዙ ይልቀቁኝ ብለን በጣም የምናዝነው፣ በጣም የምንጨነቀው ለምንድን ነው? እስኪ ፍረዱ ክርስቲያኖች። ሰው ሞት በተባለ መጓጓዣ በኩል ወደ አምላኩ ወደ እግዚአብሔር ከገቡ መውጣት የሌለባት፣ አንተ ጥቁር ነህ፣ አንተ ነጭ ነህ ተብሎ፣ አንተ አፍሪካዊ ነህ፣ አንተ ኤዥያ፣ አንተ አረብ፣ አንተ አውሮፓ ተብሎ በመልክዓ ምድር ሰው የማይመዘንበት የማይፈረጅበት ሀገር ላይ ሄዶ ለመኖር ሰው እግዚአብሔር ሲጠራው በጣም ልባችን እስኪሰበር ለምን እናዝናለን? የሀብታም ሀገር ቪዛ እያስደሰተ የእግዚአብሔር ቪዛ ሞት ለምንድን ነው የሚያስከፋን? አዎ፣ ማልቀስ ካስፈለገ ሶስት ጊዜ ለቅሶ አለ። እንደምታውቁት መለያየት ከባድ ነው። በዚህ እናዝናለን። ሶስት ጊዜም ነፍስ ከስጋ ስትለይ፣ አስከሬን ከቤት ሲወጣ፣ ሲቀበር፣ ወንድምን፣ እህትን፣ ቤተሰብን፣ አባትን፣ እናትን፣ ልጅን በእንባ መሸኘት የተለመደ ነገር ነው። እምናለቅሰው ግን ፈርሶ በስብሶ ይቀራል ብለን አይደለም። ለጊዜውም ቢሆን ተለያየን ብለን ነው እንጂ እኛ ወደ ሀብታም ሀገር እልል ብለን ሰውን እየሸኘን የባለ ሀብቶች ሀብት የንጉሠ ነገሥቱ የእግዚአብሔር ሀገር ወደ ሆነችው ወደ ገነት ለሚሄድ ክርስቲያን፣ ወደ ገነት ለሚሸኝ ክርስቲያን መራራ ለቅሶና ሐዘን የምናለቅስበት ነገር ይሄም ልማዳችን ነው። ክርስቲያኖች፣ የትኛውም ሀብታም ሀገር እኮ ብንሄድ ልንቋቋመው የማንችለው ዘረኝነት አለ። ያው ታውቃላችሁ፣ ብዙ ጊዜ ራስን ማጥፋት የሚባል በሽታ ያለው ድሃ ሀገር ውስጥ አይደለም፣ የሀብታም ሀገሮች ውስጥ ነው። ለምን? እሱን ሌላ ጊዜ ሰዓት እንዳይረዝምብኝ አልናገረው። እና ሰው ሲሞት ገነት ሄዶ ዘረኝነት የለም፣ ጥቁርና ነጭ የለም፣ ከሶስተኛው ሀገር ነው ከአንደኛው ሀገር ነው የሚባል የለም፣ የቋንቋ ቡድን የለም፣ የወንዝ ቡድን የለም። እግዚአብሔርን ብቻ እያመለክን የምንኖርበት ሀገር ነው።
ታዲያ ወደዚህ ሀገር ሰው ሲሄድ በጣም ብሶት የሚሰማን ለምንድን ነው? ይሄም አለማወቅ ነው። ከአሜሪካና ከገነት የቱ ይበልጣል? የልጅ ጥያቄ ነው ብላችሁ አትናቁት። እስኪ ንገሩኝ፣ የቱ ይበልጣል? አቤት፣ ምን አላችሁ? እና እዚህ ደቡብ ሱዳን ስትሄድ ደስ እያለ ገነት ለሚሸኝ ሰው ለምንድን ነው እንደው በጣም ልባችን የሚሰበረው? ክርስቲያኖች በገነትና በመንግስተ ሰማያት በደስታ የምንኖረውን ደስታ ቃል አይገልጠውም፣ ጥቅስ አይገልጠውም። ሰዎች ስጋውን ደሙን ተቀብለው በክርስትና ሕይወት ከኖሩ፣ የእግዚአብሔር ልጆች ከሆኑ፣ በጥምቀት ከከበሩ እናምናለን፣ እግዚአብሔር ፈራጅ ነው፣ ክብሩን ያወርሳቸዋል፣ መንግስቱን ይሰጣቸዋል። እኛ የክርስቶስን ሞት ደግመን ደጋግመን የምንናገረው የእኛ ሞት በሱ ሞት ስለተቀደሰ ነው። የእኛ ሞት በሱ ሞት ስለተቀደሰ ነው። እና ስለ ዘረኛ ፈረንጆች አንዲት ነገር ነግሬያችሁ ልቋጭ። ከዚህ ከኢትዮጵያ የሄደ ጥቁር ሰው እዚያ አሜሪካን ሀገር እንዲህ የሚል ጥያቄ ተጠየቀ። እናንተ PhD ይዛችሁ፣ ፕሮፌሰሮች ሆናችሁ፣ ብዙ ትምህርት ተምራችሁ እንኳን የማትሰለጥኑ፣ ዛሬም ድረስ ጦርነት፣ ጥላቻ፣ የዘር በሽታ ያለባችሁ፣ ምናልባት በሳይንስም ብዙ ያልሄዳችሁ፣ ቀለማችሁ እንኳን የሚያስጠላ ዝንጀሮዎች ናችሁ ብሎ ይናገረዋል። አንዱ ነጭ፣ አንዱን ጥቁር። ምኖች ናችሁ? እየሰማችሁኝ ነው? መቼም እንስሳትን ሲያዛምዱ ከሰው ባህሪ ጋራ የመጀመሪያው ናሙና ከኛው ጋር የሚዛመድላቸው ይመስለኛል። እና እንደው ጥቁረታችሁም ዝንጀሮ ይመስላል፣ ሐሳባችሁም ከእንስሳ ብዙ ያራቀ ነው የሚል አደገኛ ነገር ሲናገር አጋጣሚ ያው ባለፈው ዘመን ከነበሩ ሊቃውንት ልጅ አንዱ ነውና ይህንን ጥያቄ ያስተናገደው ከነጮቹ፣ ጌታዬ፣ በቀለም ምክንያት እኔ ጥቁር አንተ ነጭ ስለሆንክ ወይም አንተ ቀይ ስለሆንክ የተለያየን ሰዎች እንዳንመስል ዝንጀሮ ትመስላላችሁ ላልከው ምናልባት እኛ ፊቱን እንመስል ይሆናል፣ አንተ ደግሞ የዝንጀሮውን መቀመጫ ትመስል ይሆናል። ሁላችንም ከመሰልን የዝንጀሮ መቀመጫ የከተማ ሰዎች አታውቁም ይመስለኛል። የምታውቁት ያው የገጠር ልጆች ምናልባት ታውቁ ይሆናል። ያው አንድ ዝንጀሮ ነው ቀይና ጥቁር የሚሆነው። እዚህ ምድር ላይ ያው እንዲህ አይነቱን ዘረኝነት እንሰማል። እንዲህም አይነት ዘረኝነት እያለ ሰዎቹ ከሻርክና ከአዞ ተርፈው በባህር እንኳን ሳይቀር ለመሄድ የሚጋደሉት የሀብታም ሀገር በር ደርሶ ለመሞት ነው። በተቃራኒው ሰማዕታት ደግሞ ገነት ለመሄድ፣ መንግስተ ሰማያት ለመግባት የአላውያንን ነገስታትን ሰይፍና ስለት፣ ድንጋዩን፣ የነደደውን እሳት፣ የተሳለውን ስለት ችለው ታግሰው ገነት መንግስተ ሰማያት ለመግባት ዋጋ ይከፍላሉ። እኛ ዋጋ የምንከፍለው ሀብታም ሀገር ለመግባት። ለማንኛውም የሞት መውጊያዎች የተሰበሩ፣ የገነት የሞት ደጆች የተሰባበሩ በክርስቶስ ሞት ነውና የክርስቶስ ሞት የሞትን መንጋጋ ሰባብሮታልና ያ የሞትን መንጋጋ የሰባበረው ድንጋይ፣ ሕያው ድንጋይ ክርስቶስ ለእኛ የሕይወት እንጀራችን ነውና ስጋውን በልተን ደሙን ጠጥተን ክብሩን እንድንወርስ፣ ርስት መንግስተ ሰማያትን ገብተንባት እንድንኖር ስጋውን በልተን ደሙን ጠጥተን እኛም በተራችን ሞትን አሸንፈን ገነት መንግስተ ሰማያት ለመግባት ያብቃን።